በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 2 ቁጥር 23። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ክብርና ምስጋና ለአምላካችን ይሁን። በትናንትናው ዕለት በነበረን የጸሎት እና የቃል ጊዜ በወንድማችን በአዲስ በኩል እግዚአብሔር በነገር ሁሉ ከኛ ጋር እንዳለ፣ ቤተክርስቲያንን በቅርብ እንደሚቆጣጠር፣ እንዲሁም የንስሐ እድል የሚሰጥ እርሱ የእርሱ የሆነው ወደሱ ፊታችንን ዞር እንድናደርግ እንዲሁ እንደሚመክር ከዚሁ የመጽሐፍ ክፍል በመነሳት አስተምሮናል። በዚያም ላይ የተመሰረተ ጸሎት አድርገናል። ዛሬም የእርሱን ቀጣይ ክፍል በጋራ እንካፈላለን። ስለኛ ራሱን አሳልፎ የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬም ቤተክርስቲያንን የደሙ ዋጋ የሆነችቱን ሙሽራይት በፍቅር እንደሚያይ፣ እንደሚከታተል፣ እንደሚያርቅ፣ እንደሚያርም፣ ጌታ በከፈለው ዋጋ መጠን እንዲሁ የእሱ የሆኑትን ፈጽሞ እንደማይተው ቃሉ ያስገነዝበናል። በዚህ ተስፋና እምነት በኩል በፊቱ እንሆናለን። እንግዲህ በተለየ ሁኔታ እግዚአብሔር በምድሪቱ እያደረገ ባለው ነገር ዙሪያ በፊቱ ቆመናል። መቼም እግዚአብሔር ከሁሉ በላይ የሆነ ልዑል አምላክ ነውና አሁን እየሆነ ያለውን ነገር እንዲሁ ዝም ብሎ ያያል ብሎ ማሰብ የዋህነት ወይም አለማመን ነው የሚሆነው። ስለዚህ እግዚአብሔር አሁን ባለንበት ሁኔታ ይሄንን ደስ የማይል አጋጣሚ ለጥቅም የሚቀይርበትን ጸጋ አብዝቶልናል። ቃሉን እየተካፈልን ነው፣ ደግሞም በፊቱም እየቃተትን ነው። ከዚህ በላይ ትርፍና በረከት የለም። እግዚአብሔር እጅግ ወደ ተሻለው ነገር የምድሪቱን መልክ ዘወር እያደረገ እንደሆነ እናያለን። ስለዚህ ዛሬም በዚሁ ጸጋ ውስጥ ሆነን በእግዚአብሔር ፊት እግዚአብሔር የሚለንን ለመስማት እንቀመጣለን። የማይነጠቀው በጎ ዕድል ይሄ ነው። እንግዲህ ስልጣንም፣ ገንዘብም፣ እውቀትም፣ ኃይልም የትኛውም የምድሪቱ ከፍታ የአንድ ቀን እድሜ በአንድ ሰው ላይ ማከል እንደማይችል ያየንበት ዘመን ነው። ኃይልም ጌትነትም ስልጣንም የእግዚአብሔር እንደሆነ የማያምኑ እንኳ በማስተዋል እንዲህ ማሰብ የቻሉበት ወቅት ላይ ነው ያለነው። ይሄ ደግሞ ምንም እንኳ በምናየው ሁኔታ ኪሳራ ያለው የምድሪቱ ጭንቀት መልክ እንደሆነ ብናስብም ግን መንፈሳዊ ትርፍ እንዳለውም ጭምር እናያለንና እግዚአብሔር ለዚህ ስላበቃን ክብር ለስሙ ይሁን። ስለዚህ በፊቱ አለን። ዛሬም ቃሉን እንሰማለን። እንደገናም በዜማ ጌታን እናመልካለን። እንደገናም በፊቱ ከቃሉ በሚነሳ ምሪት በጸሎት እንቆማለን። እግዚአብሔር እንዳስለመደን ከኛ ጋር ስላለ ክብር ለስሙ ይሁን። አሁን ከትናንትና ወደ ቀጠለው መልእክት እንሄዳለን። ከወንድማችን ከአዲስ ጋራ በመሆን ቃሉን እንካፈላለን። የጌታ ጸጋና ምሕረት በነገር ሁሉ ይብዛላችሁ፣ ይብዛልን።
ቃለ ዓዋዲ የአዋጅ ቃል፣ ቃለ ዓዋዲ የአዋጅ ቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችንም ይሁን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ቅዱሳን፣ በዚህ ጊዜ የእግዚአብሔርን ሐሳብ ለመካፈል የተቀመጣችሁ፣ አብራችሁንም የእግዚአብሔርን ጸጋ እየተካፈላችሁ ያላችሁ፣ ለጸሎትም ሁሉም በሚችል አምላክ ፊት የምትገኙ ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ቆይታችኋል? ዛሬም ትናንትና ስንካፈል ከነበረበት ቦታ ተነስተን እንደገና የእግዚአብሔርን ሐሳብና ምክር እንካፈላለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ምናልባት የሰሞኑ መልእክታችን በአብዛኛው አማኞችን፣ ክርስቶስን የምንከተለውን ቤተ ክርስቲያንን በአብዛኛው ማዕከል ያደረገ ነው። በዚህ ዓለም ላይ በተፈጥሮ ምሽቱ ላይ ጨለማ የሚነግሰው ጨረቃ በሌለችበት ጊዜ ጨለማው የበረታ ሆኖ እንደሚታይ፣ ልክ እንደዚሁ ቤተ ክርስቲያን በልዩ ልዩ አይነት ቆሻሻ፣ በልዩ ልዩ አይነት ኃጢአት፣ ለጌታችን ለኢየሱስ ክርስቶስም ባለመታመን ሕይወት አማኞች በምንገባበት ጊዜ በምድሪቱ ላይ ያለ ጨለማ ይበረክታልና እዛም እዚህም በሚነሳው ልዩ ልዩ የምድርን ኑሮ አስቸጋሪ የሚያደርጉ ነገሮችን ባየን ጊዜ ጣቶቻችንን ወደ እነዚያ ሁኔታዎች መቀሰር ያን ያክል ስለማያስኬደን ወደ ራሳችን እንድንመለከት በቃሉ ሚዛን በመንፈሱ አስረጅነት ራሳችንን እንድናይና ደግሞም ከሳትንበት ከወደቅንበት ወደ ጌታ በመመለስ ንስሐ እንድንገባ ጥሪ የምናደርግበት በተለይ አማኞችን የሚመለከት አገልግሎት ነው በዚህ ጊዜ ያለው። ነገር ግን ይሄንን መልእክት አሁን የምትካፈሉ ሌሎች ወገኖች ብትኖሩ የእግዚአብሔር ቃል የሚለው በልጁ የሚያምን የዘላለም ሕይወት አለው፣ በእግዚአብሔር ልጅ ስም የማያምን ግን አሁን ተፈርዶበታል፣ የእግዚአብሔር ቁጣ በእርሱ ላይ ይኖራል ይላል እና ከዚህ የእግዚአብሔር ፍርድ ከዚህ የእግዚአብሔር ቁጣ የማምለጫ ብቸኛ መንገድ ሌላ ሳይሆን በላከው በልጁ በኢየሱስ ክርስቶስ ስለ ኃጢአታችን በሞተው የበደላችንን ሁሉ ዋጋ በከፈለው በልጁ በኢየሱስ ክርስቶስ አምነን የዘላለም ሕይወት እንዲሆንልን ከዚህ ቁጣ እንድናመልጥ ይሄው የመዳን ቀን አሁን የመዳን ቀን ዛሬ ነው። ይሄ ቀን ለእኛ ተሰጥቶናልና ይሄን እድል በመጠቀም ክርስቶስን ወደ ሕይወታችን ወደ ልባችን እንድናስገባ እሱን ለማመን ደግሞ ሕይወታችንን እንድንሰጥ የእግዚአብሔር መንፈስ ሁላችንንም ይርዳን። እግዚአብሔር እንዲረዳችሁም እንጸልያለን። እንግዲህ በዮሐንስ ራእይ መጽሐፍ ላይ ንስሐ ግቡ ብሎ በአብያተ ክርስቲያናት መካከል ጥሪ የሚያሰማውን የመድኃኒታችን የኢየሱስ ክርስቶስን መልእክት እየተካፈልን ነበር። ዮሐንስ ፍጥሞ በምትባለው ደሴት ላይ በግዞት በእስር በታላቅ መከራ ውስጥ ሆኖ ነገር ግን ሰማይ ተከፍቶለት ይሄንን መድኃኒታችን ኢየሱስ ክርስቶስን በሰባቱ የወርቅ መቅረዞች መካከል እየተመላለሰ ሰባቱን የወርቅ ከዋክብት በእጆቹ ይዞ እና ደግሞ ለዚያው መልእክት እያስተላለፈ ተገልጦለታል። እና ያንን ደብዳቤ ያንን መልእክት ለአብያተ ክርስቲያናት የተላከውን ያንን ሐሳብ እየተካፈልን ነው የምንገኘው። በተለይ ትናንትና እንደተመለከትን ኢየሱስ ክርስቶስ አውቃለሁ ብሎ ነበር የነገረው። በአብያተ ክርስቲያናት ውስጥ የሚደረገውን ሁሉንም ነገር አውቃለሁ አያለሁ ብሎ ነበር እና በዚህም ግማሹ መልእክት አዎ እርሱን ደስ የሚያሰኘውን የሚያከብረውን በቤተ ክርስቲያን ውስጥ ያየውን የከበረበትን ቤተ ክርስቲያንን ሞልቶ በክብሩ የተገለጠበትን በቤተ ክርስቲያን በኩል ለዓለም የታየበትን ያን ደስ የተሰኘበትን ነገር አውቃለሁ አያለሁ እያለ አብያተ ክርስቲያናትን ሲያበረታታቸው ነው የምንመለከተው። በሌላ በኩል ደግሞ አውቃለሁ የሚለው በዝርዝር እንደተመለከትነው በቤተ ክርስቲያን መካከል እሱን የሚጋርድ እሱን የሚሸፍን ክብሩን የሚጋፋ እና ደስ ያልተሰኘበትን ነገር ደግሞ ይሄንንም ቢሆን አውቃለሁ እና ንስሐ ግቡ የሚል ጥሪ ነበር ሲያደርግ የነበረው የተመለከትነው። በሕይወታችንም በጉባኤያችንም በግልም በማህበርም በልዩ ልዩ አይነት ስያሜ በሚጠሩ አብያተ ክርስቲያናት ውስጥ ብንሆን ይሄ በጣም ራሳችንን እንድንፈትሽ የሚያደርግ ጥሪ ነው። ለንስሐ የምንጠራው ጥሪ ተመለሱ የሚለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ድምፅ ራሳችንን መርምረን በቃሉ በመንፈሱ በሕይወታችን ውስጥ የትኛውንም ድካም ጌታ ደስ ያልተሰኘበት የማይከብርበት ነገር ብናይ፣ አዎ ይሄ ጌታን አያከብረውም ብለን ብንመለስ፣ ዛሬም ከኃጢአት ሁሉ ሊያነጻን ከበደሎቻችን ከርኩሰቶቻችን ሁሉ ሊያጠራን የታመነና ጻድቅ ነው። ንስሐ ግቡ ያለን ሊቀበለን ነው። ተመለሱ የሚለን ከኛ ጋር እንደገና ህብረት ለማድረግ ነው። ክብር ለስሙ ይሁን። ይሄንን እንዳንዘነጋ ጌታ ይርዳን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጥባል ይላል። ከኃጢአት ሁሉ ከሁሉም ኃጢአት ማጠብ የሚችል በቀራንዮ ላይ የፈሰሰ ክቡር የሆነው የጌታችን የኢየሱስ ክርስቶስ ደም ዛሬም ሕያው ነው። ማጠብ፣ መቀደስ፣ እንደገና አዲስ ማድረግ፣ ሕሊናን እንደገና ማንጻት፣ ህብረትን እንደገና መቀደስ የሚችል ክቡር ደም ነው። ክብር ለስሙ ይሁን። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ዛሬ ደግሞ ከዚሁ ጋር ተያያዥነት ያለውን አንዳንድ ነገር እናነሳለን። ንስሐ ግቡ የሚል መልእክት ነው እየተነጋገርን የነበረው። ንስሐ ግቡ ማለት ተመለሱ ማለት ነው። ንስሐ መግባት የአቅጣጫ ለውጥ ማድረግ፣ የአድራሻ ለውጥ ማድረግ፣ ወደ ጥፋት ይሄዱ የነበሩትን እግሮች መልሶ ወደ ጌታ መመለስ ማለት ነው። በተጨባጭ ተግባራዊ የሆነ መመለስን የሚጠይቅ ነገር ነው ንስሐ መግባት ማለት። በስሜት ተነክቶ ማልቀስ ብቻ ማለት አይደለም። ኃጢአት እንደሰራን መረዳት ማለት ብቻ አይደለም። ንስሐ መግባት ማለት ትክክል ካልነበርንበት ሕይወት፣ አኗኗር፣ ምልልስ፣ ኑሮ ተላቀን አሁን ወደሚጠራን ጌታ በአእምሮ፣ በልባችን፣ በፈቃዳችን፣ በስሜታችን፣ በሁለንተናችን መመለስ ማለት ነው። ይሄንን በጣም እንድናስተውል ጌታ ይርዳን። በተለይ በዚህ ጊዜ ሁላችን በቤት እንድንቀመጥ፣ አገልግሎታችንና ሕይወታችንን እንድንፈትሽ፣ ምልልሳችንን፣ ኑሯችንን እንድንፈትሽ፣ በቃሉ ሚዛን ላይ እንድንቀመጥ ይሄ በጣም ለኛ ጥሩ አጋጣሚ ነው። እግዚአብሔር የሰጠን መልካም ጊዜ ነው። ማስተዋል ወደ ሕይወታችን ከመጣ እያንዳንዱን ትናንታችንን ወደ ኋላ ዞር ብለን በመመልከት እንዴት እንደኖርን፣ እንዴት እንዳገለገልን፣ እንዴት እንዳመለክን፣ እንዴት እንደተመላለስን የምንፈትሽበት መልካም እድል ነው። ንስሐ እንግባ ሲባል በቃል ብቻ በጌታ ፊት፣ በከንፈር ብቻ በጌታ ፊት፣ በንግግር ብቻ በጌታ ፊት የምንሆንበት ሳይሆን ተግባራዊ በሆነ መንገድ ከሚጠላቸው፣ ደስ ካልተሰኘባቸው፣ እያየዋቸው ነው፣ አውቃቸዋለሁ፣ በፊቴ ናቸው፣ እመዝናቸዋለሁ ካለው ከነዚያ ከንቱ ነገሮች በእርግጥ በእውነት ተግባራዊ በሆነ መንገድ ተጨባጭ በሆነ ሁኔታ እንድንመለስ የሚያሳስብ ጥሪ ነው። እንዲህም እንዲሆን የእግዚአብሔር ጸጋ ይርዳን። በራእይ መጽሐፍ ምዕራፍ 2 እና ምዕራፍ 3 ላይ ነው ቆይታ እያደረግን ያለነው፣ ሰባቱ አብያተ ክርስቲያናት ላይ። በእነዚህ በሰባቱ አብያተ ክርስቲያናት መካከል ጌታችን ኢየሱስ ክርስቶስ እየተመላለሰ እያየ ነው ያወቀው። በአገልጋዮች ሪፖርት ቀርቦለት አይደለም፣ ወይንም በመላእክት አማካኝነት እስቲ ቤተ ክርስቲያን እንዴት እንደሆነች እዩ ብሎ በላካቸው መላእክት አማካኝነት አይደለም። እሱ ከቤተ ክርስቲያን ጋር ነው። ቤተ ክርስቲያን የክርስቶስ አካል ነች። እያንዳንዱን ነገር በማየት ነው የሚያውቀው። ስለዚህ ለመልካሙም ላየውና አውቃለሁ ላለው ነገር፣ ደግሞም አብያተ ክርስቲያናቱ ለተነቀፉበት ነገር ባይመለሱ፣ ንስሐ ባይገቡ፣ ከስህተቶቻቸው ባይመለሱ ዋጋ አለው፣ ውጤት አለው። ያንን ነው የምንመለከተው ዛሬ። መልካሙም ስራ ከጌታችን ከኢየሱስ ክርስቶስ ምስጋናን የሚያስገኝ መልካም ውጤት አለው። ደግሞ በአብያተ ክርስቲያናት መካከል የታዩት ልዩ ልዩ ነገሮች ውጤት አላቸው። ይሄንን በጣም እንድናስተውል ያስፈልጋል። ቀድሞ ንስሐ ግቡ የሚለው ድምፅ ሲመጣ በቸልታ ካየናቸው ወይንም ደግሞ ከእግዚአብሔር የጸጋ አሰራር ጋር ሁልጊዜ እየተጋጨብን ጌታ ኃጢአትን አይቀጣም በደልን አይቀጣም ወደሚል የልብ እልህኝነት እንዳንገባ በመጠንቀቅ የእግዚአብሔር ቃል እንደሚናገረው ይሄ ፍርድ ይሄ ቅጣት ሊመጣ እንዳለ ውጤት እንዳለው የትኛውም ኃጢአት የትኛውም አመፃ ውጤትን እንደሚያስከትል እሱን እንድንገነዘብ ነው የዛሬውን ክፍል የምንማማረው። በአጠቃላይ ሁለቱ ምዕራፎች ውስጥ በዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ላይ ለምሳሌ በመጀመሪያ ጌታ ድል ለነሱት መልካምን ነገር እንደሚጠብቃቸው ይነግራቸዋል። እስቲ እነዚህን በጥቂቱ ለመቃኘት እንሞክር። በእያንዳንዱ አብያተ ክርስቲያናት ውስጥ ለምሳሌ ለኤፌሶን በተላከው ደብዳቤ ውስጥ ቁጥር 7 ላይ እንደዚህ ይላል፣ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ጌታ የተባረከ ይሁን። ድል መንሳት፣ በጽድቅ መኖር፣ ለኢየሱስ ክርስቶስ ታማኝ ሆኖ መኖር፣ የዲያብሎስን ተጽዕኖ፣ የስጋን ፈቃድ፣ ደግሞ የዚህ ዓለምን ጠላትነት አሸንፎ ድል ለነሳ በእግዚአብሔር ጸጋ በመንፈስ ቅዱስ ኃይል ድል ላደረገ ታማኝ ሆኖ ለኖረ ውጤት አለው፣ ሽልማት አለው። ያም ደግሞ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ለኤፌሶን ቤተክርስቲያን ማለት ነው። ያበረታታቸዋል። በዚያ ውስጥ ላሉ ትሩፋን፣ ለጌታ ታማኝ የሆኑ ጌታ ደስ የተሰኘባቸው ድካማችሁን ጽናታችሁን አውቃለሁ ላላቸው ለነዚያ በመጨረሻ የማታ ማታ ውጤት አለ። ምን አይነት ውጤት? የድል የክብር ውጤት አለ። ድል የነሱ ሁሉ ከጌታችን ከኢየሱስ ክርስቶስ እጅ በመጨረሻ የሚያገኙት ዋጋ እንዳለ ይሄ ክፍል ይናገራል። በሰምርኔስም ላሉ ቅዱሳን የሚነግራቸው ይሄንን ነው። እንደዚህ ይላል ቁጥር 11 ላይ፣ ምዕራፍ 2 ቁጥር 11 ላይ ድል የነሳው በሁለተኛው ሞት አይጎዳም፣ ውጤት አለው። የትኛውም ለጌታ ታማኝ ሆነን ያለፍንባቸው መንገዶች ጌታ ስለሚያውቃቸው ስለሚያያቸው ለነዚያ ነገሮችም ዋጋ ስለሚሰጥ እሱ በመጨረሻ ለድል ነሺዎች የሚሆን የከበረ ነገር አለው። በሁሉም አብያተ ክርስቲያናት ውስጥ ማየት እንችላለን። በጴርጋሞን ላሉትም የተነገረው እንደዚህ የሚል ነው። ቁጥር 17 ላይ ማየት ትችላላችሁ። ምዕራፍ 2 እንደዚህ ይላል፣ ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድስ እንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። እንዲህ በጣም የከበሩ ነገሮች ለድል ነሺዎች ተዘጋጅቷል። ውጤት አለው። መታመን ውጤት አለው። አለማወላወል ውጤት አለው። በጌታችን በኢየሱስ ክርስቶስ ታምኖ መኖር ውጤት አለው። የከበረ ውጤት፣ ደስ የሚያሰኝ ውጤት። ድል ለነሳ ኢየሱስ ክርስቶስ ያዘጋጀው የከበረ ነገር አለ። በመጨረሻ ከኢየሱስ ክርስቶስ እጅ የሚቀበሉት የከበረ አክሊል አለ። ይሄ ተዘጋጅቶላቸዋል። በትያጥሮንም ለሚገኙት እንደዚህ የሚል ተስፋ ተሰጥቷቸዋል። ቁጥር 26 እና 27 ላይ ድል ለነሳው እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ፣ በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ፣ የንጋትንም ኮከብ እሰጠዋለሁ ይላል። ይሄ ልንገምተው ልንረዳው ከምንችለው በላይ ነው። ይሄ በቀጥታ ለኢየሱስ ክርስቶስ የተባለ ቃል ነው። ከእርሱ ጋራ በዙፋኑ ላይ መቀመጥን ድል ለነሱት ሊሰጣቸው ጌታ ቃል ይገባላቸዋል። በመከራ ውስጥ ላሉት ማለት ነው። እንዲጸኑ፣ እንዲበረቱ፣ እንዲታመኑ። ሐሰተኛ ትምህርት አብያተ ክርስቲያናትን ሲሞላ ክርስቶስ ማዕከል መሆኑ ከቤተ ክርስቲያን እየጠፋ ሰዎች የአብያተ ክርስቲያናት ማዕከል እየሆኑ በሚመጡበት በዚህ ጊዜ አይ ብሎ ይሄን ገፍቶ በምንም አይነት ስደትና መራቆት፣ መራብ፣ መታረዝ ውስጥ ኢየሱስ ክርስቶስን ባለመካድ ለሚታመኑ ለነርሱ ሊገምቱት ከሚችሉት በላይ በሕሊናም ሊደረስ ሊገመት ከሚችለው በላይ የሆነ የከበረን ስጦታ ሊሰጣቸው ኢየሱስ ክርስቶስ ታማኝ ነው። ሽልማት አለ፣ ውጤት አለው መታመን። በሰርዴስም ላሉት እንደዚህ አይነት ተስፋ ተቀብለዋል። ቁጥር 5 ላይ ምዕራፍ 3 ቁጥር 5 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ እያለ ይሄንን ተስፋ ጌታችን ኢየሱስ ክርስቶስ ይሰጣል። አውቃለሁ የሚለው እንዲሁ አይደለም። ይሄን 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 አውቃለሁ፣ ድካምህን፣ ክፉዎችን አስተማሪዎች እንዳልታገስካቸው፣ ሐሰተኛ ትምህርትን ከቤተ ክርስቲያን እንዳስወጣ፣ ድካምህን፣ ረሃብህን፣ መታረዝህን፣ መከራህን፣ ጽናትህን፣ ትዕግስትህን አውቃለሁ ብሎ ብቻ አያበቃም። ድል ንሳ፣ በርታ፣ ጨርስ፣ በድል አጠናቅ፣ ደግሞ እንዲህና እንደዚያ ያለ የከበረ ነገር ለድል ነሺዎች አዘጋጅቻለሁ ይላል ኢየሱስ ክርስቶስ። ዛሬም በአማኞች ሕይወት ውስጥ የሚሆነውን እያንዳንዱን ነገር ይመለከታል። ተመልካች ባይኖር፣ አድናቂ ባይኖር፣ ጎሽ በርታ የሚል ባይኖር፣ ኢየሱስ ግን የእውነተኞችን ኑሮ፣ የእውነተኞችን ሕይወት፣ የእውነተኞችን ጽናት፣ የእውነተኞችን መገፋት፣ የእውነተኞችን መሰደድ፣ የእውነተኞችን መናቅ ያያል፣ ያውቃል። የከበረም ነገር አዘጋጅቶላቸዋል። ክብር ለስሙ ይሁን። በሌላ በኩል ንስሐ እየገባን ስላለን ማስጠንቀቂያም ጭምር ስለሆነ ደግሞ ይሄንን የንስሐ ድምፅ የተመለሱ ጥሪ፣ ወደ እኔ ኑ፣ ንስሐ ግቡ፣ ከመንገዳችሁ ተመለሱ፣ አልወደድኩትም፣ ይሄንን ሕይወታችሁን እያየሁት ነው፣ አውቀዋለሁ፣ ተመለሱ የሚለውን ይሄን ጥሪ ሳንሰማ ብናምጽ ደግሞ በኃጢአታችን ብንጸና ባንመለስ ይሄም ውጤት አለው። እንዳንረሳ በኃጢአት ጸንተን እየኖርን አይ ምንም ነገር በሕይወቴ አይመጣም በሚል መዘናጋት ውስጥ ካለን ወገኖቼ ዛሬ እንንቃ። የእግዚአብሔር መንፈስ የእግዚአብሔር ቃል ሊያነቃን ደግሞም የጀመርነው የጥፋት መንገድ እኛኑ ሳይጨርሰን በዚያው እንዳንቀጥል ይኸው የእግዚአብሔር ቃል ተመለሱ እያለን ነው። ባንመለስ ግን በአመፃችን ብንቀጥል ግን ጌታን ከመቅደሱ በማሳደድ በሐሰት ትምህርታችን ብንቀጥል ግን አይኖቻችን ከኢየሱስ ላይ ወርደው በሰዎች ላይ ትኩረታችን ካዳነን ጌታ ተነስቶ አገኘነው ብለን በምናስበው ከጌታ በተካፈልነው ጸጋ ላይ ትኩረት አድርገን እንዲሁ ብንኖር ግን ውጤት አለው። ይሄም ውጤት አለው። ይሄንንም ደግሞ እንድንመለከት ጌታ ይርዳን። እንደዚህ ጥቂት ነገሮችን ለማየት ውጤቱንም አይተን ደግሞ በእውነት እንድንመለስ እንድንደነግጥም የእግዚአብሔር ቃል በእውነት ይነግረናል። እስቲ ምዕራፍ 2 ቁጥር 5 እና ቁጥር 16 ላይ ያሉትን ነገሮች ለማየት እንሞክር። እንደዚህ ይላል። ምዕራፍ 2 ቁጥር 5 ላይ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ይላል። ይሄ እግዚአብሔር ቃል ነው። አናለሰልሰውም። ይሄ እግዚአብሔር ቃል ነው። አንቀባባውም፣ አናጠይመውም። ይሄን ባንል ሰው ባለመመለስ ሕይወት ውስጥ ሊጸና ይችላል። በስጋ የሚዘራ ከስጋ መበስበስን እንደሚያጭድ የእግዚአብሔር ቃል ይናገራል። የዕብራውያን ጸሐፊም በዕብራውያን መልእክት ውስጥ በተደጋጋሚ ኃይለኛ ማስጠንቀቂያዎችን ለአማኞች ይሰጣል እንዲመለሱ። ሰው እምቢ ቢል ግን አለበለዚያ እመጣብሃለሁ፣ መቅረዙን ከስፍራው እወስዳለሁ ይላል። ይሄ እውነት ነው። ቁጥር 16 ላይ ያለውንም ተመልከቱ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ ይላል። ጌታ ከዚህ ይጠብቀን። ደንግጠንም እንድንመለስ ጌታ ይርዳን። ቆመንም ያለንበትን እንድናውቅ ጌታ ይርዳን። ይሄ ሕያው ቃል ነው። ስለ ኢየሱስ ክርስቶስ ብዙ ስሞች ተጠቅሰዋል። ብዙ መግለጫዎች አሉት በዮሐንስ ራእይ ውስጥ። አንዱ ከአፉ ስለታም ሰይፍ የሚወጣ የሚል ነው። ይሄ ሰይፍ ይቆርጣል፣ ይለያል፣ ለማይመለሱ ይወጋል፣ ንስሐን እምቢ ለምንል ከእውነት ይነቅላል፣ በመንግስቱም ስፍራ ያለንበትን ቦታ እንድናጣ ያደርጋል። እነዚህ የኤፌሶን አብያተ ክርስቲያናት በዛሬው አጠራር ቱርክ ተብሎ በሚጠራው ቦታ የሚኖሩ አብያተ ክርስቲያናት ዛሬ በዚያ ስፍራ ላይ የሉ። ከረጅም ዘመናት በፊት ከዚያ ስፍራ ላይ ተደምስሰዋል። በዚያ ስፍራ ዛሬ ሌሎች ሃይማኖቶች ነው ተስፋፍተው የሚገኙት። ዝክረ ስማቸው ተደምስሷል። ቅጥራቸው ፈራርሷል። መታሰቢያቸው ጠፍቷል። አልዘለቁም፣ አልቀጠሉም። ንስሐ ለመግባት ራሱ የላከላቸውን ደብዳቤ ቀደው ጥለውታል። ጌታ ከዚህ ሁላችንንም ይጠብቀን። ቀን ሳለ ዛሬ የመዳን ቀን አሁን ነው። የመመለስ ቀን አሁን ነው። ይሄ በምንም አይነት መንገድ ከጸጋ ወንጌል ጋር የሚያጋጨው ምንም ነገር የለም። ይህንን እንድናስብ ጌታ ይርዳን። ለአማኞች ለቤተ ክርስቲያን የተላለፈ መልእክት ነው። በውጭ ላሉት አይደለም። በቤቱ ለምንኖር ለምናገለግል፣ ይልቁኑ ቃሉን እናውቃለን ለምንል ለእኛ የተላለፈ መልእክት ነው። የእግዚአብሔር ጸጋ ይብዛልን። ይሄንን እንድናስተውል ወገኖቼ ጌታ ይርዳን። መቅረዙን ከስፍራው እወስዳለሁ ይላል። እመጣብሃለሁ ይላል።
በተለይ የሐሰትን ትምህርት አሹልከው ወደ አብያተ ክርስቲያናት ለሚያስገቡት፣ በኒቆላውያን ትምህርት፣ በበለዓም ትምህርት፣ በኤልዛቤል ግልሙትና ቤተ ክርስቲያንን ለማርከስ ሙሽራዋን ለማነወር ጥረት ለሚያደርጉ ለነዚህ ስለ ትምህርቶቻችን ለማንጠነቀቅ፣ ስለምንናገራቸው ቃላት ለማንጠነቀቅ እመጣባችኋለሁ ይላል። ይሄ ሕያው ቃል ነው። ይሄ የእውነት ቃል ነው። ተመለሱ የሚለን ሊምረን ነው። ተመለሱ የሚለን ኃጢአታችንን ሊያጥብ ነው። ተመለሱ የሚለን እንዳንጠፋ ስለሚፈልግ ነው። ንስሐ ግባ ይላል። ውጤት አለው። ሌላም ውጤት አለው። ይሄ ብቻ አይደለም። ምዕራፍ 2 ቁጥር 23 ቁጥር 22 እና 23 ላይ ብናነብ እንደዚህ የሚል ቃል እናገኛለን። ቁጥር 22 እና 23 ላይ እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ ይላል። ጌታ ከዚህ ይጠብቀን። ከህይወታችን ከጉባኤያችን ህልውናውን ይወስዳል፣ መገኘቱን ይወስዳል። የመንፈስ ቅዱስ ኃይል በእኛ ህይወት በአገልግሎታችን እንዳይሰራ ኃጢአት ስለሚከለክለው ባንመለስ ኃይሉ በመካከላችን አይገለጥም። ስም ያለን የሞትን እንደሆንን እንቀጥላለን። ኃይሉን የካድን እንደሆንን እንቀጥላለን። ውጤት አለው። በተጨባጭ እንድንመለስ፣ ተግባራዊ በሆነ መንገድ እንድንመለስ፣ ደንግጠን ፈርተን እንደገና ከእግሩ በታች እንድንወድቅ የእግዚአብሔር ምሕረት ለሁላችንም ይብዛልን። ውጤት አለው። እንዴት የለው? ኃጢአት ሳይቀጣ አይቀርም። በቤተ ክርስቲያን ውስጥ ጌታ ኢየሱስ ክርስቶስ መድኃኒታችን ለሚያየው ነውር፣ ለሚመለከተው ሐሰት ብቻውን መክበር ሲገባው፣ ብቻውን መንገስ ሲገባው፣ ብቻውን ሊወደድ፣ ብቻውን ሊሰበክ፣ ብቻውን ሊመለክ፣ ብቻውን ሊዘመርለት፣ ብቻውን ክብርን ሁሉ ጠቅልሎ ሊወስድ ሲገባው በአማኞች መካከል በሕይወታችን ሁለተኛ ሲሆን፣ ሶስተኛ ሲሆን፣ ዳር ሲሆን፣ ሲገፋ ሊወጣ ይለምናል። ንስሐ ግቡ ተመለሱ ይላል። ባይሆን ግን ቅጣት አለው። ክብሩን ይወስዳል፣ ኃይሉን ይወስዳል፣ ህልውናውን ይወስዳል። በህመም ቅጣት አለው፣ በመከራ ቅጣት አለው። በመከራ ቀንም ጥበቃውን በማንሳት፣ በክፉ ቀንም ጥበቃውን በማንሳት ቅጣት ሊኖረው ይችላል። የእግዚአብሔር ቃል ነው ይሄንን የሚለው። እንደዚሁም ደግሞ በምዕራፍ 3 ቁጥር 16 ላይ እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋም ሆኛለሁ አንድም ስንኳ አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። ያለዚያ ግን ልተፋህ ነው። መተፋት አለ። ከሕይወት መጽሐፍ መደምሰስ አለ። ከፍርድ በታች ከቅጣት በታች መውደቅ አለ። ይሄ የእግዚአብሔር ቃል ነው። እንድንጠነቀቅ የእግዚአብሔር ጸጋ ይብዛልን። በሌላም በኩል ይሄንን ንስሐ ይሄን ተመለሱ የሚለውን የጌታችን የኢየሱስ ክርስቶስን ጥሪ ባልሰሙ መሪዎች፣ አገልጋዮች ላይም ፍርድ እንደሚሆን በምዕራፍ 2 ቁጥር 20 ጀምሮ እስከ 23 ላይ እንደዚህ ማንበብ እንችላለን። ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑ ለጣዖት የታረደውንም እንዲበሉ የምታስተምረውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ ይላል። የሞትም ጭምር ቅጣት አለው። ይሄ በሐዲስ ኪዳን መጽሐፍቶች ሁሉ ውስጥ አለ። በቆሮንቶስ ቤተክርስቲያን አንዳንዶች ታመዋል፣ አንዳንዶች አንቀላፍተዋል፣ ሞተዋል፣ ደክመዋል። እንዲህ ያለ ቅጣት አለ። ከዛ በፊት ግን ይኸው ተመለሱ እየተባልን ነው። ውጤት የሌለው አይደለም በስጋ የምናደርገው ነገር።
ይሄ መልእክት ሁላችን ልንሰማው ልናስተውለው ይገባል፣ ልናደምጠው ይገባል። ራሱ አሁን ይሄን መልእክት መስማታችን እድል ነው ለኛ፣ አልተዘጋም ማለት ነው። እንችላለን መመለስ ማለት ነው። ዛሬ የሚባል ቀን አለ። ዛሬ ለኛ ይሄው እግዚአብሔር የሰጠን የምንሰማው ቃል፣ አሁን የምናደምጠው ይሄ ድምፅ፣ አሁን የምንሰማው ይሄ መልእክት እንዳንጠፋ ጌታ እየተጠነቀቀልን ነው ያለው። ዝም ብለን በኃጢአታችን እየኖርን ምንም አንሆንም ከሚል የኒቆላውያን ኑፋቄ ዛሬም እንድንጠበቅ ጌታ ይርዳን። የሚያባብል ስብከት ብቻ፣ ተመለሱ የማንባልበት መልእክት ብቻ መስማት ጆሮአችን ለምዷል። ከእግዚአብሔር ቃል መርጠን የምናነበው እንዲህ እንዲህ ያለውን ነው። አዎ እርሱ ከጸጋው የተነሳ የሆነልን ነው፣ የተደረገልን ነው። ልጆቹ ደግሞ በዚህ ዓለም ያለን በአመፃችን ስንቀጥል፣ እርሱን ባለማሳየት ሕይወት ስንመላለስ፣ ብርሃናችን ሲጠፋ፣ ጨው መሆናችን ሲያበቃ የማይገስጸን ጌታ የለንም። ልጆች ስለሆነን እንገሰጻለን። እነዚህን ማስጠንቀቂያዎች ቸል እንዳንል ሕይወታችንና አገልግሎታችንን እንድንፈትሽ ውጤቱን ደግሞ እንድናስብ አሁን የእግዚአብሔር መንፈስ ሁላችንንም ይርዳን። ምክንያቱም የእግዚአብሔር መንፈስ ከሁላችሁም ጋር አለ፣ ባላችሁበት ስፍራ ሁሉ አለ። እንኳን የእግዚአብሔር መንፈስ በዚህ ቴክኖሎጂ እንኳን እኛም በእያንዳንዳችሁ ሳሎንና መኝታ ክፍል ውስጥ አሁን እንታያለን። ድምፃችንን ትሰማላችሁ፣ ምስላችንን ታያላችሁ። የእግዚአብሔር መንፈስ ግን በሁሉም ስፍራ ላይ አለ። ልብን መንካት፣ ሰው ሕይወት ውስጥ መግባት ይችላል። ለእርሱ የተዘጋ በር የለም። ያንኳኳል በቃሉ፣ ያንኳኳል በመንፈሱ። ፍርድ እንዳለ ደሞም ቅጣት እንዳለ እየነገረን ተመለሱ እያለን ነው። ይሄን ድምፅ ችላ እንዳንል የእግዚአብሔር መንፈስ ሁላችንንም ይርዳን። ያስተማረን አምላክ የተመሰገነ ይሁን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ደግሞ ቀሪውን ሰዓት በጸሎት ስናሳልፍ ጌታ አብሮን ይሁን።